ሰላም ጤና ይስጥልኝ። እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቻናሌ ቤተሰቦች ሚኪ ነኝ። በዛሬ ፕሮግራሜ እንግዲህ በእጅ ስልካችሁ ብቻ እንዴት አድርጋችሁ የዩቲዩብ channel banner ሰርታችሁ size ኡ ሳይበላሽባችሁ እንዴት ማስገባት እንደምትችሉ አሳያችኋለሁ ማለት ነው። ወደ ቪዲዮአችን ከመሄዳችን በፊት ግን ለዚህ አስተማሪ ቻናል አዲስ ከሆናችሁ ይህ ቻናል የተለያዩ የዩቲዩብ አስተማሪ ቪዲዮዎችን፣ ቻናል ማሳደጊያ ዘዴዎችን እንደዚሁም ደግሞ የተለያዩ የቴክኖሎጂ ውጤቶችን ያስተዋውቃል። ስለዚህ ቻናላችንን subscribe በማድረግ የደወል ምልክቷን መጫን አትርሱ። እንደዚሁም ደግሞ ይሄንን ቪዲዮም like ማድረግ እንዳትረሱ። አሁን ወደ ጉዳያችን። እሺ የቻናሌ ቤተሰቦች፣ ፊት ለፊት እንደምትመለከቱት እንግዲህ አሁን የማሳያችሁ PixelLab በሚባል application ነው ማለት ነው። PixelLab የሚባለውን application እንግዲህ ብዙዎቻችሁ ታውቁታላችሁ። ከ Play Store ላይ እንደዚሁም ደግሞ ከ App Store ላይ ማግኘት ትችላላችሁ ማለት ነው። ስለዚህ ወደ PixelLab ከገባን በኋላ እንደምታዩት ስልኬን በጎኑ አድርጌው ነው የማሳያችሁ። እናንተም እንዲህ ማድረግ ትችላላችሁ፣ በደንብ እንዲታያችሁ ማለት ነው። እንግዲህ እንደምታዩት ወደ application ኑ ከገባን በኋላ new text የምትላለች፣ እሷን ከላይ የ delete ምልክት አለች፣ እሷን click አድርገናት እንደልታለን ማለት ነው። አሁን በቀጣይ እናደርጋለን? እንደምታዩት እዚህ ጋር ያለው ትክክለኛ የ banner size አይደለም ማለት ነው። ስለዚህ እዚህ እንደምታዩት በቀኝ በኩል ሶስት ነጠብጣቦች አሉ። እሷን አንድ ጊዜ click እናደርግና ትንሽ ወደ ላይ ከፍ ስናደርገው እንደምታዩት image size የምትላለች፣ እሷን አንድ ጊዜ click እናደርጋታለን። አሁን እንደምታዩት እንግዲህ የ size ኣችንን ratio የምናስተካክልበት ቦታ ነው ማለት ነው። ስለዚህ እንደምታዩት custom የምትለዋን አንድ ጊዜ click ስናደርጋት እንደምታዩት የተለያዩ size ኦች አሉ ማለት ነው። ስለዚህ አሁንም ትንሽ ከፍ ስናደርጋት እንደምትመለከቱት እንግዲህ YouTube channel banner የምትላለች፣ እሷን አንድ ጊዜ እንመርጣታለን። አሁን እንግዲህ ትክክለኛው የዩቲዩብ channel banner መርጦልናል። ነገር ግን አንድ ማስተካከል ያለብን ነገር አለ። እንደምታዩት height በምትለው በዚህ በኩል ያለችዋ ላይ እናደርጋትና 1440 የምትለዋን እንደልታታለን። ከዛም በኋላ 423 ታደርጉታላችሁ። ከዛ done ትሉታላችሁ ማለት ነው። አሁን እንደምታዩት በሚገባ 423 አድርገነው ጨርሰናል ማለት ነው። ስለዚህ እንደምታዩት ከታች okay የምትላለች ማለት ነው። እሷን አንድ ጊዜ click እናደርጋታለን። አሁን እንደምትመለከቱት ፊት ለፊት እንግዲህ ትክክለኛውን የ banner size ወይንም ደግሞ ቅርጽ ይዞልናል ማለት ነው። ስለዚህ አሁን ምን እናደርጋለን? Size ኣችን ተስተካክሎልናል። ስለዚህ የቻናላችንን background እንቀይራለን ማለት ነው። ከፈለጋችሁ ፎቶ ማድረግ ትችላላችሁ። ከፈለጋችሁ ደግሞ የተለያዩ color ኦችን ማለት ነው። ለጊዜው እኔ አሁን አንድ color እጠቀማለሁ። Color ለመጠቀም እንደምታዩት ከታች የኮፒ ምልክት አለች። እሷን አንድ ጊዜ click አደርጋታለሁ። ከዛም እንደምታዩት ከላይ color የምትላለች፣ እሷን አንድ ጊዜ ትመርጡለታላችሁ። ከዛም በኋላ እንግዲህ የፈለጋችሁትን color መጠቀም ትችላላችሁ ማለት ነው። እንደምታዩት ብዙ ቀለሞች አሉ። እናንተ የፈለጋችሁትን powerful የሆነ ቀለም ትመርጡለታላችሁ ማለት ነው። ስለዚህ የፈለጋችሁትን color እናንተ ምርጫችሁ የሆነውን ትመርጡለታላችሁ። እንደምታዩት ብዙ ቀለሞች ወይንም ደግሞ አማራጮች አሉ ማለት ነው። ስለዚህ አሁን እንደምታዩት እንግዲህ ይሄኛውን color መርጫለሁ። ስለዚህ ከላይ እንደምታዩት right የምትላለች፣ እሷን አንዴ click አረኳት። አሁን እንደምትመለከቱት እንግዲህ background ኤ በትክክል ገብቶልኛል ማለት ነው። ስለዚህ አሁን ምን እናደርጋለን? ዋና መሰረታዊ ነገር የሆኑ banner ላይ የሚገቡ ነገሮች አሉ። እነዚህም ነገሮች ምንድን ናቸው? የቻናላችሁ ስም እንደዚሁም ደግሞ ቻናላችሁ ስለምን እንደሚሰራና ሰዎች subscribe እንዲያደርጓችሁ ማድረግ ይኖርባችኋል ማለት ነው። ስለዚህ እነዚህን ነገሮች እንዴት ነው እዚህ banner ላይ ማስገባት የምንችለው የሚለውን አሁን እናያለን ማለት ነው። እንግዲህ በመጀመሪያ የቻናላችንን ስም እናስገባለን። የቻናላችንን ስም ለማስገባት ከላይ እንደምትመለከቱት የመደመር ምልክት አለች። እሷን አንድ ጊዜ click እናደርጋታለን። ከዛም በኋላ መጀመሪያ ላይ ያለውን text የምትለዋን አንድ ጊዜ click ስናደርጋት እንደምታዩት እዚህ ጋር new text የምትል create አድርገናል ማለት ነው። ስለዚህ new text የምትለዋ እንደምታዩት መቀየር ይኖርብናል ወደ ራሳችን ጽሁፍ ማለት ነው። ስለዚህ እሱ ላይ እንዳለ ሆናችሁ እንደምታዩት እዚህ ጋር የእስክሪብቶ ምልክት አለች፣ edit የምትላለች። እሷን አንድ ጊዜ click ስናደርጋት እንደምታዩት እንግዲህ እዚህኛውን እዚህ ጋር ያለው እንደምታዩት እያንዳንዱን delete አድርጋችሁ እራሳችሁ የፈለጋችሁትን የቻናል ስም ትጽፋላችሁ ማለት ነው። ለምሳሌ እንግዲህ አሁን እንደምትመለከቱት እኔ የዩቲዩብ ቻናሌን ስም ሚኪ ቲዩብ ብዬ ጽፌያለሁ። ከዛ እንደምታዩት done ትለዋላችሁ ማለት ነው። ከዛም በኋላ ከላይ እንደምታዩት እዚህ ጋርም okay ትሉታላችሁ። አሁን እንደምትመለከቱት እንግዲህ ሚኪ ቲዩብ የሚል አስገብቻለሁ ማለት ነው። እዚህ ጋር ፎቶውን ለማንቀሳቀስ ወይንም ጽሁፉን ለማንቀሳቀስ የተለያዩ part ኦች አሉ። እዚህ በግራ በኩል ልክ አሁን ሰማያዊ ሆኖ የምታዩት እንግዲህ size ኡን ትልቅና ትንሽ ለማድረግ ይረዳችኋል። እዚህ ጋር ደግሞ ያለው እንደምታዩት ከታች rotate ለማድረግ ይረዳችኋል ማለት ነው። ስለዚህ የፈለጋችሁትን መጠቀም ትችላላችሁ። አሁን ምን እናደርጋለን እንግዲህ የዚህን font እንቀይርለታለን። Font ኡን ለመቀየር እዚህ ውስጥ እንደምታዩት ከፍ ከፍ ስታደርጉት font የምትላለች ማለት ነው። ስለዚህ ከፍ ስታደርጉት እንደምታዩት font የምትለዋን አንድ ጊዜ click እናደርጋታለን። Click ካደረጋችሁ በኋላ እኔ አሁን ያዘጋጀሁት አንድ font አለ ማለት ነው። ስለዚህ እሱን እንደምታዩት መርጥለታለሁ። አሁን እንደምታዩት እንግዲህ font ኡ ተቀይሯል ማለት ነው። ስለዚህ እንደምታዩት እንደ ቅድሙ ተለቅ ትንሽ ማድረግ ትችላላችሁ። እንደምታዩት አሁን font ኡ በሚገባ ተቀይሮልኛል ማለት ነው። ስለዚህ ምን እናደርጋለን? አሁን እንግዲህ color መቀየር ከፈለጋችሁ እዚሁ ጋር እንዳላችሁ እንደምታዩት ወደ ላይ ከፍ ስታደርጉት color የምትላለች እንደምታዩት እሷን አንድ ጊዜ click አድርገናት ተፈለጋችሁ ቢጫ፣ ተፈለጋችሁ ቀይ፣ ተፈለጋችሁ የተለያዩ color ኦችን መጠቀም ትችላላችሁ። እኔ ለጊዜ እንደምታዩት ቀይ እመርጥለታለሁ። ከዛ right እለዋለሁ ማለት ነው። አሁን እንደምታዩት size ኡን የፈለጋችሁበት መሀል ላይ ቢሆን ግን ይመረጣል። በስልክም በኮምፒውተርም ሲታይ እንደሚያምር ማለት ነው። ስለዚህ እንደምታዩት መሀል ላይ ያደረግኩት። ከዛ እንደምታዩት አሁን እንግዲህ ስሜን ጽፌ ጨርሻለሁ ማለት ነው። ስለዚህ አሁን ምን እናደርጋለን? Subscribe አድርጉን፣ እንደዚሁም ደግሞ የተለያዩ ቻናላችሁ ስለምን እንደሚሰራ ትጽፋላችሁ። እንደተለመደው ከላይ የመደመር ምልክቷን click አድርገናት text የምትለዋን አንዴ click እናደርጋታለን። ከዛ እንደምታዩት new text የምትለዋን እዚህ ጋር የ edit ምልክት አለች። እዚህ ጋር እሷን ነክተናት new text የምትለዋን እንዳለ delete አድርገናት ቻናላችን ስለምን እንደሚሰራ እንጽፋለን ማለት ነው። ለምሳሌ አሁን ዩቲዩብ አስተማሪ ቪዲዮ እችላለሁ። የዩቲዩብ አስተማሪ ቪዲዮ አልኩት ማለት ነው። ከዛ done ትሉታላችሁ። እዚህ ጋር ደግሞ okay ትሉታላችሁ ማለት ነው። አሁን እንደምታዩት የዩቲዩብ አስተማሪ ቪዲዮ ገብቶልናል። ስለዚህ ምንድን የምናደርገው አሁን ቦታውን እናስተካክለዋለን ማለት ነው። በመጀመሪያ እንግዲህ font እንቀይራለን። እንደ ቅድሙ ወደ ላይ በዚህ በኩል ስታደርጉት font የምትላለች እሷን አንድ ጊዜ click እናደርጋታለን። ከዛ የፈለጋችሁትን font ትመርጣላችሁ። እኔ እንግዲህ የተለያዩ font ኦችን download አድርጌ ነው። እነዚህን font ኦችን ከፈለጋችሁ የቴሌግራም ቻናሌሎች ላይ ታገኛላችሁ ማለት ነው። ስለዚህ እንደምታዩት የራሴን font መረጥኩለት። አሁን እንደምታዩት በሚገባ font ገብቶለታል ማለት ነው። ስለዚህ ትንሽ size ዋን አነስ እናደርጋታለን እንደምታዩት በዚህ በኩል ባለችዋ። ስለዚህ እንደምታዩት size ዋን አነስ አደረግኳት። ከዛም በኋላ እንደምታዩት እዚች መሃል ላይ አስገባታለሁ ማለት ነው። ከዛም በኋላ እንደምታዩት በዚህ በኩል የተለያዩ አማራጮች አሉ። Position የምትለዋን click አድርገናት እንደምታዩት እዚህ ጋር የጎን ወደ ጎን ማድረግ ያለች እሷን ነክተናት right እንላታለን ማለት ነው። ከዛ እናንተ እንግዲህ ወደ ፈለጋችሁበት ማድረግ ትችላላችሁ። አሁን እንደምታዩት የዩቲዩብ አስተማሪ ቪዲዮ የሚለው በደንብ ገብቶልኛል። አሁን እንግዲህ የቻናሌ ስም ገብቷል። እንደዚሁም ደግሞ ቻናሌ ስለምን እንደሚሰራም ገብቷል ማለት ነው። ስለዚህ አሁን ምንድነው የሚቀራኝ? Subscribe አድርጉኝ የሚል ነው ማለት ነው። ስለዚህ አሁንም ከላይ plus ምልክቷን ነክተን text የምትለዋን ነክተን እንደምታዩት new text መጥቶልናል። ከዛም በኋላ edit የምትለዋን ነክተን እዚህ ጋር እንዳለ delete አድርገነው subscribe የምትል በእንግሊዘኛ ወይም ደግሞ በአማርኛ እንጽፋለን ማለት ነው። ስለዚህ አሁን እንደምታዩት subscribe ብዬ ጽፋለሁ ማለት ነው። እናንተም በአማርኛም ተፈለጋችሁ በእንግሊዘኛም መጻፍ ትችላላችሁ ማለት ነው። ስለዚህ እንደምታዩት subscribe ብያለሁ። Done የምትለዋን click አደርጋታለሁ። እዚህ ጋር ደግሞ okay እለዋለሁ። አሁን እንደምታዩት subscribe የምትል ገብታልኛለች። ስለዚህ ምን አደርጋለሁ? Font ኡን እቀይረዋለሁ ማለት ነው። ስለዚህ እንደ ቅድሙ ያው font የምትላለች font የምትለው ውስጥ ትገቡና የፈለጋችሁትን font ትመርጡለታላችሁ ማለት ነው። ስለዚህ እንግዲህ ያው እኔ የፈለግኩትን አንድ font መርጥለታለሁ። ለምሳሌ እንግዲህ ይሄንን መረጥኩለት ማለት ነው። ከዛ እንግዲህ አሁን ምንድነው size ኡን ማስተካከል ነው፣ ቦታው እንዲገባላችሁ የምትፈልጉበትን ማለት ነው። ከዛ እንደ ምሳሌ አሁን እዚህ ጋር እንደምታዩት ከታች እንድትገባልኝ ፈለግኩ። ከዛ እንደ ቅድሙ እንደምታዩት position የምትለዋ ውስጥ ገብታችሁ በቀላሉ እንደምታዩት ማስተካከል ትችላላችሁ ማለት ነው። ከዛ እንግዲህ ነጭ ስለሆነች ይችኛው ለየት እንድትልልኝ color ዋንም እቀይራታለሁ። ከዛ color የምትለው ውስጥ ገብቼ ለምሳሌ ቢጫ ማድረግ እችላለሁ ማለት ነው። ከዛም በኋላ እንደምታዩት ወደ መሀል ላይ ብታደርጉት አሪፍ ነው፣ ምክንያቱም በደንብ እንዲታይ ማለት ነው። ስለዚህ እንደምታዩት ወደ መሀል ላይ አደረግኩት ማለት ነው። አሁን እንደምታዩት የቻናሌ ስም፣ ቻናሌ ስለምን እንደሚሰራና እንደዚሁም ደግሞ subscribe እንዲያደርጉኝም አስታውሻለሁ ማለት ነው። አሁን ምን ይቀራናል? ፎቶ ማስገባት ከፈለጋችሁም ፎቶ ማስገባት ትችላላችሁ ማለት ነው። ለምሳሌ ከላይ የ plus ምልክቷን አንድ ጊዜ click አድርገናት from gallery የምትላለች እሷን አንድ ጊዜ click እናደርጋታለን ማለት ነው። ከዛም እንግዲህ from gallery ውስጥ ከገባችሁ በኋላ የራሳችሁን ፎቶ ትመርጣላችሁ። እንደምታዩት እንግዲህ አሁን እኔ አንድ ፎቶ መርጬለታለሁ ማለት ነው። ይህ ፎቶ ግን background የለውም። ስለዚህ background ኡ መቆረጥ አለበት። Background ኡ እንዴት መቆረጥ እንደምትችሉ ወይም ደግሞ እንዴት መቁረጥ እንደምትችሉ ከዚህ በፊት እዚህ ቻናል ላይ ቪዲዮ ሰርቻለሁ። Description ላይ አስቀምጥላችኋለሁ። ስለዚህ ይችኛውን right እንላታለን። አሁን እንደምታዩት እንግዲህ ፎቶአችን በሚገባ ገብቷል። ግን እንደምትመለከቱት size ኡ ትክክል አይደለም። ስለዚህ ምን እናደርጋለን? ከታች እንደምታዩት የ O ምልክት ያለችበት አለች። እሷን አንድ ጊዜ click እናደርጋትና ወደ ላይ ታረጉትና ከዛም በኋላ እንደምታዩት relative size የምትለዋን አንድ ጊዜ click እናደርጋታለን። ከዛም በኋላ እንግዲህ size ኡን እንቀንሰዋለን። እንደምታዩት እየቀነስኩት ነው ማለት ነው። ስለዚህ እንደምታዩት size ኡን በሚገባ ወይም ደግሞ እናንተ እንደፈለጋችሁት ትቀንሱታላችሁ። ለምሳሌ እኔ አሁን አነስ አደርገዋለሁ ማለት ነው። ከፈለጋችሁም ከፍ፣ ብቻ size ኡ እንዲስተካከልላችሁ ማለት ነው፣ ከጽሁፉ ጋር እንዲሄድላችሁ። ስለዚህ አሁን እንደምታዩት እኔ 20 ላይ አደርገዋለሁ። እንደምታዩት 17 ላይ ያረኩት፣ 18፣ 19 ላይ አድርጌ ከዛ እንደምታዩት እንግዲህ 20 ላይ አድርጌዋለሁ ማለት ነው። ከዛ right እለዋለሁ። ከዛ እንደ ቅድሙ position የምትለው አስገብቼ size ኡን አስተካክልለታለሁ ማለት ነው። ከፈለክ ወደ ታች ከፈለክ ወደ ላይ እያደረጉ አሁን እንደምታዩት position ኤ በሚገባ ገብቶልኛል ማለት ነው። ስለዚህ right አደርጋታለሁ። አሁን እንደምታዩት እንግዲህ በቀላሉ banner ኣችንን ሰርተናል ማለት ነው። ሌሎች የተለያዩ ነገሮችን መጨመር ትችላላችሁ። እኔ አሁን ለማሳየት ስለሆነ ይሄ ይበቃኛል ማለት ነው። ነገር ግን እስቲ በዚህ በኩል ባዶ ስለሆነ አንድ shape እንጨምርለታለን። Shape የምትለው ውስጥ ገብተን ለምሳሌ ቺኛዋን create አደረግኳት። ከዛ እንደምታዩት እቺን right እናደርጋትና እንደምታዩት በዚህ በኩል እናመጣትና ትንሽ rotate እናደርጋትና እንደምታዩት እዚች ጋር አስገባዋት ማለት ነው። ከዛ እንደምታዩት በሚገባ ገብቶልኛል። በኮምፒውተርም ቢሆን በስልክም ቢሆን በሚገባ banner ኤ አምሮልኝ ይታያል። እንደምታዩት አሁን በሚገባ አስገብቼዋለሁ። ከዛ እንደምታዩት እዚች ጋር አንድ የባዶ ቦታ click እናደርጋለን። እንደምታዩት እንግዲህ banner ኣችን ይሄንን ይመስላል ማለት ነው። ከዛም በኋላ አሁን ምን እናደርጋለን? Size ኣችን ትክክል መሆኑን እናረጋግጣለን። ለምሳሌ የዩቲዩብ አስተማሪ ቪዲዮ የምትለዋን ነክቻ ትንሽ ከፍ አደርጋታለሁ እንደምታዩት ማለት ነው። አሁን በሚገባ ተስተካክሎልኛል ማለት ነው። ስለዚህ ምን እናደርጋለን? አሁን ስለጨረስን ከላይ ሶስት ነጠብጣቦች አሉ። እሷን አንድ ጊዜ click አድርገናት እንደምታዩት እዚህ ጋር export image የምትላለች እሷን አንድ ጊዜ click እናደርጋታለን። ከዛም በኋላ እንደምታዩት እንግዲህ ኤክስፖርት ማድረጊያ ቦታ ይከፈትልናል። ከዛ እዚህ ጋር custom የምትለዋን አንድ ጊዜ click አድርገናት እንደምታዩት ወደ ላይ ስታደርጉት ultra የምትላለች ወይም ከፍተኛ ጥራት ማለት ነው። ከዛ ultra ካላችሁት በኋላ ከላይ save to gallery የምትለዋን አንድ ጊዜ click እናደርጋታለን። ከዛ እንደምታዩት already አሁን image ኣችን save ሆኗል ማለት ነው። አሁን ግን አንድ ማስተካከል ያለብን ነገር አለ። እሱ ምንድን ነው? ከታች እንደምታዩት እዚህ ጋር new feature የምታመጣበታለች። እሷን አንድ ጊዜ click አድርገናት እንደምታዩት default የምትለዋለች እሷን አንድ ጊዜ click እናደርጋታለን ማለት ነው። ከዛ እዚህ ጋር okay ትሉታላችሁ። አሁን እንደምትመለከቱት እንደ መጀመሪያ መጥቶልናል። New text የምትለዋን delete ታደርጉታላችሁ። ከዛ በዚህ በቀኝ በኩል ሶስት ነጠብጣቦች አሉ ማለት ነው። እሷን አንድ ጊዜ click እናደርግና እንደ ቅድሙ image size የምትለዋን click አድርገናት አሁን ምን እናደርገዋለን? YouTube channel banner የምትላለች እሷን click እናደርጋታለን። ከዛ አሁን ምን እናደርጋለን? Okay እንለዋለን። አሁን እንደምታዩት ተስተካክሎልናል ማለት ነው። ስለዚህ ምን እናደርጋለን? ቅድም የሰራነውን ወይም ደግሞ save ያደረግነውን የዩቲዩብ channel banner እዚህ ጋር እናመጣለን ማለት ነው። ከዛም እንደምታዩት እንግዲህ ፊት ለፊት የምትመለከቱት አሁን አብረን የሰራነው thumbnail ነው። ስለዚህ እናንተም የሰራችሁትን ማለት ነው። ስለዚህ ቺናውን right እላታለሁ ማለት ነው። አሁን እንደምታዩት እንግዲህ እዚህ ጋር size ኡ ገብቶልናል። ስለዚህ ጥግ እስከ ጥግ እንዲገባልን እንደምታዩት ዳሩና ዳሩ በደንብ እንዲገባ እናደርገዋለን። አሁን እንደምታዩት እንግዲህ በሚገባ ገብቶልናል ማለት ነው።
ስለዚህ ምን እናደርጋለን? አሁን እንደምታዩት relative position የምትለዋን click አድርገናት እዚህ ጋር መሀል ላይ ያሉትን እዚህ ጋር እናደርጋታለን። እችንም መሀል ላይ እናደርጋታለን። አሁን በሚገባ ሰርተነዋል ማለት ነው። ስለዚህ አሁን already ጨርሰነዋል። ግን ከኋላ ያለውን የፎቶን background እንቀይረው። ከታች የኮፒ ምልክቷን ነክተን color የምትለው አስገብተን የፈለግነውን ቀለም መጠቀም እንችላለን። እስቲ እኔ አሁን ለጊዜ ጥቁር እመርጥለታለሁ ማለት ነው። ከዛ እንደምታዩት right እለዋለሁ። አሁን በሚገባ banner ኤን ሰርቼ ጨርሻለሁ። ስለዚህ ምን ይቀራኛል? በግራ በኩል እዚህ ጋር እንደምታዩት ሶስት ነጠብጣብ አለች። እሷን click አድርገናት export image የምትለዋን click እናደርጋትና እንደ ቅድሙ ultra ላይ እናደርገውና save to gallery እንለዋለን ማለት ነው። አሁን እንግዲህ banner ኣችንን ሰርተን ጨርሰናል ማለት ነው። ምንድን ነው የሚቀራን? እንዴት አድርገን ዩቲዩብ ላይ ማስገባት እንደምንችል አሁን አሳያችኋለሁ ማለት ነው። ስለዚህ ወዴት እንሄዳለን? ቀጥታ ወደ ክሮም ሳይሆን normal ወደምትጠቀሙበት ዩቲዩብ app እንሄዳለን ማለት ነው። አሁን እንደምትመለከቱት እንግዲህ በዩቲዩብ application ቀጥታ ገብቻለሁ ማለት ነው። እንደምታዩት አሁን እንግዲህ ዩቲዩብ ውስጥ ነው ያለሁት። ስለዚህ ምን እናደርጋለን? ከላይ እንደምታዩት የ profile ኣችሁ ወይም የቻናላችሁ ሎጎ አንድ ጊዜ click እናደርጋታለን። ከዛም በኋላ ምን እናደርጋለን? ትንሽ ከፍ ስታደርጉት your channel የምትላለች፣ እሷን አንድ ጊዜ click እናደርጋታለን። Your channel የምትለዋን click ካደረጋችሁ በኋላ እንግዲህ ወደ ዩቲዩብ ቻናላችሁ ይወስዳችኋል ማለት ነው። አሁን እንደምትመለከቱት እንግዲህ ወደ ዩቲዩብ ቻናሌ ወስዶኛል። ስለዚህ ምን እናደርጋለን? ትንሽ ወደ ላይ ከፍ እናደርጋታለን። ከፍ ስናደርጋት እንግዲህ እንደምታዩት እዚህ ጋር በግራ በኩል እንደምታዩት የእስክሪብቶ ምልክት አለች ማለት ነው። የእስክሪብቶ ምልክቷን አንድ ጊዜ click እናደርጋታለን። እቺ setting እንግዲህ በአዲስ መልክ ዩቲዩብ የከፈታት setting ነች ማለት ነው። አሁን እንደምታዩት የበፊቱ banner ለሙከራ ያስገባሁት አንድ banner ነበር። እንደምታዩት size ኡ በደንብ አልገባልኝም ማለት ነው። ስለዚህ አሁን አዲሱን banner እናስገባለን። የቱ ጋ ነው ነክተን የምናስገባው? እንደምታዩት እዚህ ጋር ልክ አሁን በቀይ የምታዩት የካሜራ ምልክት አለች፣ እሷን እነካታለን። Profile ለመቀየር ደግሞ profile ኣችን ላይ ያለችዋን የካሜራ ምልክት፣ ስለዚህ እሷን አንድ ጊዜ click እናደርጋትና choose from your photos የምትላለች፣ እሷን click እናደርጋታለን። ከዛም በኋላ እንግዲህ ቅድም የሰራችሁለትን የዩቲዩብ banner ታስገቡለታላችሁ ማለት ነው። ስለዚህ አሁን እንግዲህ ወደ ስልኬ ይወስደኛል ማለት ነው። ከዛ የቅድሙን አስገባለታለሁ ማለት ነው። ስለዚህ እንደምታዩት ቅድም የሰራውለት banner ይሄውና፣ ስለዚህ ይሄንን banner አስገባለታለሁ ማለት ነው። አሁን እንደምታዩት በዚህ መልኩ ሲመጣላችሁ banner ኣችሁ by default ከታች ነው የሚሆነው። ስለዚህ እዚህ ጥቁር ቦታ ዝም ብላችሁ ወደ መሀል እንደምታዩት በእጃችሁ ወደ ላይ ስታደርጉ እንደምታዩት banner ኣችሁ ይመጣል። ከዛም በኋላ ምን ታደርጋላችሁ? Banner ኡን በእጃችሁ እያሳነሳችሁ ትመጣላችሁ፣ ታሳንሱታላችሁ። እንደምታዩት በደንብ ታሳንሱታላችሁ ማለት ነው። ከዛም በኋላ እንደምታዩት በደንብ ካሳነሳችሁት በኋላ እንደምታዩት በሚገባ መጨረሻ ድረስ እስከ መጨረሻ ድረስ ታሳንሱታላችሁ። ምክንያቱም በ size ኡ ስላዘጋጀን ማለት ነው። ከዛ ከላይ እንደምታዩት save የምትላለች፣ save የምትለዋን አንድ ጊዜ click አደርጋታለሁ። Click ካደረግኩት በኋላ እንግዲህ በሚገባ የዩቲዩብ channel banner ኤን አስገብቼ ጨርሻለሁ ማለት ነው። ስለዚህ banner ኡ ከገባ በኋላ ምን እንደሚመስል እንግዲህ አሁን አብረን እንመለከታለን ማለት ነው። እስቲ ቻናሉን እንደምታዩት አሁን refresh እያደረገ ነው። አሁን እንደምታዩት እንግዲህ ስልኬን እንደምታዩት በቅሙ ላርግላችሁ። ከዛ በሚገባ ገብቶልኛል ማለት ነው። አሁን እንደምታዩት እዚህ ጋር click አድርጌ back መልኬ ስመለስ፣ ከዛም እንደምታዩት ቻናሌ ውስጥ ስገባ እንግዲህ በሚገባ የሰራሁት banner ገብቶልኛል ፊት ለፊት እንደምትመለከቱት ማለት ነው። እንደምታዩት የዩቲዩብ ቻናሌ ስም አለ፣ የዩቲዩብ አስተማሪ ቪዲዮ subscribe ይላል። በጣም የሚያምር banner ሰርቼለታለሁ ማለት ነው። እንግዲህ ይህ በስልክ ሲታይ ነው እንደዚህ ተቆርጦ የሚታየው፣ በኮምፒውተር ሲታይ ደግሞ በጣም አሪፍ ሆኖ ይታያል ማለት ነው። ክቡራን የዩቲዩብ ቻናሌ ቤተሰቦች፣ በዚህ መንገድ banner ኣችሁ የተቆረጠባችሁ ወይም ደግሞ size ኣችሁ እምቢ ያለባችሁ ሰዎች በዚህ መንገድ ሰርታችሁ ማስገባት ትችላላችሁ ማለት ነው። የዛሬ ቪዲዮዬ ይሄንን ይመስል ነበር። በቀጣይ አስተማሪ ቪዲዮ እስከምንገናኝ ቸር እንሰንብት። ይሄንን ቪዲዮ ለተለያዩ YouTuber ኦች በ community እንዲሁም በተለያዩ social media ዎች share ማድረግ እንዳትረሱ።